ጤና ይስጥልን።
ጤና ይስጥልኝ ሰለሞን፣ እንዴት ዋልክ?
አለን ይመስገን። አንቱታው ይሻላል አንቺታው?
ኧረ አንቺ ይሻላል።
እሺ። ስለዚህ በዛ ልቀጥል። በጣም አመሰግናለሁ ፍሬ ለሚኖረን ቆይታ።
እሺ።
ቡና ታዘወትሪያለሽ ማለት ነው?
ቡና አሁን በማለዳ ወስዳለሁ። ሁልጊዜ ጠዋት ጠዋት አንድ ስኒ ቡና ግድ ነው። In fact ከምሳም በኋላ አንድ ስኒ ደግመ ነበረ፣ ግን በጣም active እያደረገኝ እንቅልፍ ለመውሰድ ስለምቸገር ከምሳ በኋላ ያለውን ትቻለሁ።
አዎ።
ግን ጠዋት ከቁርስ ጋር ያው ቁርስ እንደምወስደው በዋናነት ቡና ለመጠጣት።
ኦ በጣም ደስ ይላል። ለዚህም ነው እንግዲህ ቴሌብሩንም ለማስተዋወቅ በቀን አንድ ስኒ ቡና የልማድሽን በመጠጣት የቴሌብር አገልግሎትን ከተጠቀምሽ በኋላ የጀበና ቡና ነው የጠጣሽው?
አዎ ሰለሞን፣ ኢትዮጵያ ሆቴል አካባቢ ነው ቡናውን ስንጠጣ ያየህን። ቴሌብር የገንዘብ የሞባይል ገንዘብ መገበያያ system በምን ያህል ደረጃ ህብረተሰቡ አውቆታል፣ አገልግሎትም ደግሞ ለመጠቀም እንዲሁም ቴሌብር የሚሰጣቸውን አገልግሎቶችም ለማስተዋወቅ ጭምር ነው የወጣ ነው።
አዎ።
እኔና ልጆቼ ባልደረቦቼ በአጠቃላይ።
ሌላው እየተመለከታችሁበት ቦታ እዛው የእናንተ ተቋም አካባቢ ያለ ፍራፍሬ የሚሸጥ ወጣት ጋርም ጎራ ብለሽ አትክልት ገዝተሻል እና ለአትክልትስ ያለሽ ቅርበት እንዴት ያለ ነው? እንደ ቡና ሁሉ።
በጣም አስፈላጊ እውነት ነው። እሱም እንደዛው ነው። በተመሳሳይ ይወስዳለሁኝ አስፈላጊ ብላቸው። በነገራችን ላይ ሰለሞን፣ በእነዚህ አካባቢዎች ላይ በተለይ ጥቃቅን የምንላቸው የንግድ እንቅስቃሴዎችም በሞባይል ገንዘብ አገልግሎት እንዲታቀፉ ለማድረግ ያሰብንበት አንዱ እንደምታውቀው ያለንበት ወቅት የኮሮና ወረርሽኝ ባለበት እኛም ይሄንን system ተግባራዊ ካደረግን በኋላ እንዳየኸው እኛም ቢሮአችን አካባቢ ማንጎ የሚሸጥ ልጅም አግኝተን ቴሌብርንም ማስተዋውቀን እንዴት መጠቀም እንደሚችልም አስረድተን ጠቀሜታውንም ቡናም ያስተናገደችንንም እህታችንንም ማንጎንም የሸጠልንም ወንድማችንን ስናናግራቸው አንድ የመለሰችልን በጣም ደስ ያለኝ ነገር በቃ አሁንማ ዝርዝር መፈለግ በቃ አልቸገርም አለችና ይመስለኛል እንግዲህ ለደንበኞቿ እንደውም exactly የጠቀሰችውን ብር 7 ብር መክፈል ኖሮባቸው 7 ብር ስጡኝ ቢልያቸው ወይ ዝርዝር እነሱ አይኖራቸውም ወይ እኔ መልስ መስጠት አልችልም፣ አሁን ከሱ ተገላግያለሁ አለች።
አዎ
እና አንደኛው የ system ኡም ትልቅ አቅም fraction ኦችን መቀበል እነዚህ ሽርፍራፊ ሳንቲሞችንም መቀበል የሚያስችል ነውና ሳንቲሞችን ለመቀበል የሚያስችል እኔም እንደዚሁ የገጠመኝ ሱፐር ማርኬትም የሄድንበት coffee shop ም የሄድንበት ምን ሆነ መሰለህ፣ እንደውም ማስታውሰው አንደኛው ሱፐር ማርኬት የገዛሁትን amount ኡ ስትነግረኝ አጠጋግታ ከነገረችኝ በኋላ አላወቀችም ነበረ በቴሌ ብር ለመክፈል እንደተዘጋጀው።
ሳንቲም
አሀ በቴሌ ብር ነው እንደምትከፊው ስትለኝ አዎ ስላት እንደሱ ከሆነ አለችና ሳንቲሙንም ነገረችኝ።
ሳንቲሙን። አዎ።
እና ይሄ ምን ያህል ከዚህ በፊት ስንናገር የቴሌ ብር ዓላማ እንዳልኩ በመደበኛው የፋይናንስ አገልግሎት ተደራሽ ያልሆነው ማህበረሰባችንን ተደራሽ ማድረግ፣ ግብይት ስርዓታችንንም የገንዘብ የምንልከውንም የምንቀበለውንም በዲጂታል በማድረግ ለጥሬ ገንዘብ የምናወጣውንም ወጪ መቀነስ ነው ብለናል። ከዛ ባሻገር ግን እነዚህ ትንንሽ ሳንቲሞች አሁን ቅድም 11 ሳንቲም 13 ሳንቲም እንደዚህ ስንገበያይ ደስ አለኝ።
አዎ።
ልጆቼም እንደዚህ ስለገጠማቸው እያየን ነበር ያለምንም ሳንቲም ሳይጠየቅ። አንደኛውም ሱፐር ማርኬት ምን ተሰማሽ ብለን ስንጠይቃት በቃ ሳንቲም ፍለጋ አልገባም አለች። አንደኛው እንደዚህ የጠቀሰችልን የነገረችን ነው።
በጣም ደስ ይላል። ስለዚህ ግብይትን ከገንዘብ ንክኪ ነፃ ባደረገ መንገድ በቴክኖሎጂ digitalized በሆነ መንገድ መገበያየት እንደሚቻል ለማሳየት ወጣ ብላችሁ ነው ቡናውንም ፍራፍሬውንም ሸማምታችሁ አጠቃላይ የቴሌብር አገልግሎትንም ለመታዘብ የሞከራችሁትና ጥሩ ተሰምቷችኋል? ደስ የሚል ስሜት።
በጣም ደስ ብሎናል። እንዳየህን እውነቱን ለመናገር launch ያደረግነው የቀን ያህል እኔ መሰለኝ። ለምን በተግባር ዜጎች ሲገለገሉበት፣ ደንበኞቻችን ሲገለገሉበት ማየት፣ በሄድንባቸው አንድ አካባቢዎች ላይ ደንበኞች የሚሰጡት የነበረው አስተያየት ደስ ይላል። በቃ የለፋነው ልፋት worth ያደርጋል። ጉብኝቱ በኋላ አምሽተን የመጣ ነው። እንደገና ወደ የሰጡንን አስተያየትም ወስደን ስብሰባ ነው የገባ ነው ማለት ነው። በቀጣይ የተሻለ መጠቀም እንዲችሉ በምን መልኩ እንሄድ፣ የንግድ ተቋማትንም system ኡ ላይ ያላቸውን integrate ለማድረግ በፍጥነት ለማስገባት ምን እናድርግ ብለን ስንመክር ነው የነበር ነው።
ፎቶውን ስመለከት ቀለል ያለ አለባበስ ነበረ ተከተልሽውና ለአለባበስ እንደው የምትሰጪው ቦታ እንዴት ያለ ነው?
እውነቱን ለመናገር ሰለሞን፣ አለባበስ እንደ environment ኡና እንደ አካባቢው እንደዚሁም ደግሞ ከምሰራው ስራ ጋር ነው የማገናኘው። ለምሳሌ ቢሮ ውስጥም ሆኖ አንዳንድ ጊዜ የምንሰራቸው ስራዎች ቢሮ ለማጽዳት ከሆነ እየመጣን ያለ ነው ለቢሮ ማጽዳት እንዲመቸኝ ሆኜ ነው አለባበሴን አስተካክዬ የምመጣው። አለባበሴ ለምሰራው ስራ ተጨማሪ ኃይል እንዲሰጠኝና ምቾት እንዲፈጥርልኝ እንጂ አለባበሴ ለስራዬ ምቾትን የሚነፍገኝ፣ ምቾትን ስልህ ምን ለማለት ፈልጌ ነው፣ እየተሯሯጥን የምንሰራው ስራ ላይ እንግዲህ ያው ሴቶች ብዙ ጊዜ እንደምታውቀው እንግዲህ የተለያዩ አለባበሶች ቢኖሩም አንደኛው ከምናደርገው ለምሳሌ ጫማ እንደ ምሳሌ ላንሳልህ፣ heel ጫማዎች ወይም ረጅም ጫማዎችን አደርጋለሁ። ግን እሱን የማደርግበትን ቦታ መርጣለሁኝ ማለት ነው፣ እንደ ሁኔታው ማለት ነው። ቦታው ብቻ ሳይሆን የምንተገብረው የምንሰራው ስራ የመስክ ጉብኝት እየሄድኩኝ መቼም ወይም ስብሰባ ለመምራት ለብሰውን ልብስ ለብሼ መሄድ አግባቢ አይመቸኝም፣ ለስራው ስለማይመች። እንደዚሁም ደግሞ ደንበኞቼንም ለማነጋገር ለመጎብኘት ነው እየወጣን ያለ ነው። እነሱን ለማዳመጥ ነው ይሄድ ነው እኔም ልጆቼም ማለት ነው። ስለዚህ ለራሳችንም ለጉብኝቱም እንዲመቸን እንደዚሁም ደግሞ ደንበኞቻችን ጋር ስንነጋገር ቀለል ብሎ መነጋገር እንድንችል ነው ልልህ ፈልጌ ነው።
ልክ ነው።
ስለዚህ
አዎ እሱን ያስተዋልኩት። የመጨረሻ ያው ኢትዮ ቴሌኮም አዳዲስ የሆኑ አሰራሮችን እያመጣ ለደንበኞቹ እያቀረበ ነው የሚገኘው። ፉክክር እየመጣባችሁ ነው። ምን ያህል ተዘጋጅታችኋል? ትሰጋላችሁ ወይስ ትበረታላችሁ? በአንድ ደቂቃ።
በአንድ ደቂቃ ሰለሞን፣ ፉክክር ለብዙዎች እንደሚናገሩት በአፋችን ላይ እንደምንናገረው ቀላል አይደለም። የመጀመሪያው ነገር ማለት ነው ፉክክር ብዙ ስራን ይጠይቃል። እስካሁን ደግሞ በፉክክር ውስጥ ያልነበረ ተቋም እንደመሆኑ ነገር ግን ፉክክር ውስጥ ልንገባ ነው ብለን ደግሞ በዛ ታሳቢ አድርገን እንግዲህ ባለፉት ከ2018 ለውጥ ከተደረገበት ጊዜ ጀምሮ በተቋማችን በርካታ ስራዎችን እናንተም እያያችሁ ነው እየሰራን ነው። በቴሌኮም ቢዝነስ እንደዚህ አይነት ስራዎች አንድ ቀን ሰርተህ የምታቆማቸው ሳይሆኑ ቀጣይነት ያላቸው ያለማቋረጥ፣ በተለይ ደግሞ በውድድር ገበያ ውስጥ ያለማቋረጥ እነዚህ ማሻሻያዎች እያደረጉ መቀጠልን ይፈልጋል ማለት ነው። አሁንም አጠናክረን ይሄን እንቀጥላለን። ለውድድር ገበያ የሚሆኑ ያስፈልጉናል ያልናቸውን ዝግጅቶች ስናደርግ ነው የቆየ ነው። አጠናክረን እንቀጥላለን ማለት ነው። ቴሌብርም ከውድድር ገበያ በፊትም ገበያ መግባቱ በራሱ ትልቅ ሌላ ተጨማሪ አቅም የሚፈጥርልን ነው ማለት ነው። እንግዲህ በርካታ ስራዎች ያው ይጠብቁናል። ቀላል አድርገን የምንወስደው አይደለም። Competition ን undermine እንደ ኃላፊ እኔ እንደ ቢዝነስ እንደሚመራ ተቋም undermine አላደረግም። በየትኛውም ገበያ በየትኛውም የሴክተር ላይ የውድድር ገበያ ቀላል ነው ተብሎ ሊወሰድ አይችልም።
ስለዚህ ወገባችሁን ጠበቅ እያደረጋችሁ ነው።
ስለዛ አዎ ሰለሞን፣ በጣም እንደምታየው
በጣም ጥሩ። ያው ከሰሞኑ የቴሌብር አገልግሎትን ለማስተዋወቅ ቡና የጠጣሽበትን መንገድ፣ አትክልትም የገዛሽበትን መንገድ እና ግብይቶችን የተመለከትሽበት መንገድ ትንሽ ትኩረት ስለሳበ ስለ አገልግሎቱም እንድትነግሪኝ በሚል ነው ፍሬ የደወል ነው። መልካሙን ሁሉ እንመኛለን ለነበረን ጊዜ።
በጣም አመሰግናለሁ ሰለሞን።
እሺ፣ መልካም ጊዜ።
መልካም ቀን።
እሺ፣ መልካም።
አመሰግናለሁ አድማጮችንም እንደዚሁ።
እሺ፣ አድማጮቻችን እንቀጥላለን።
Thank you።
አብራችን ነው።